ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ የዛሬ የአማርኛ ቋንቋ ዝግጅት ነው። የሳምንቱን አበይት የዜና ዘገባዎችን ይዘን ቀርበናል። ዜናውን የማሰማችሁ አብዲ ፊጤ ነኝ። ከተመሰረተበት ጊዜ ጀምሮ በተለያዩ ጊዜያት አፈና ሲካሄድበት የነበረው የኦሮሚያ ሚዲያ ኔትወርክ የሳተላይት ስርጭት ሰሞኑንም ለዘጠነኛ ጊዜ መታፈኑን ድርጅቱ ገልጿል። ለኦሮሚያ ሚዲያ ኔትወርክ ሳተላይት ያከራየው የሳተላይት ኩባንያ ማለትም ናይል ሳት ሰሞኑን በላከው ደብዳቤ እንደገለጸው የሳተላይት አፈናው የተካሄደው ከሰሜን ኢትዮጵያ መቀሌ ከተማ መሆኑንም እንደደረሱበት ገልጿል። የቴሌቪዥን ስርጭቱን ከአየር ለማውረድ በተከታታይ ሙከራዎች ሲደረጉ እንደነበረ የገለጸው የሳተላይት ኩባንያ በኦሮሚያ ሚዲያ ኔትወርክ ላይ በሚደረጉት ሙከራዎች ሌሎች የሳተላይት ስርጭቶች ላይም ከፍተኛ ጫና ይደርስ እንደነበረም ገልጿል። የኦሮሚያ ሚዲያ ኔትወርክ አስተዳደር እንደገለጸው ከዚህ በፊትም በኦሮሚያ ሚዲያ ኔትወርክ ላይ ሲደርሱ የነበሩት የስርጭቱ አፈና ከሰሜን ኢትዮጵያ ክፍል ከመቀሌ ከተማ መሆኑን የሳተላይት ኩባንያው ለኦሮሚያ ሚዲያ ኔትወርክ ከላኩት ደብዳቤ መረዳት እንደተቻለም ገልጿል። አስተዳደሩ የኦሮሚያ ሚዲያ ኔትወርክን የቴሌቪዥን ስርጭት ወደ አየር ለመመለስ ከፍተኛ ጥረት እያደረገ መሆኑን የገለጸ ሲሆን ስርጭቱ ወደ ሳተላይት እስኪመለስ በኦሮሚያ ሚዲያ ኔትወርክ ድህረ ገጽ ዕለታዊ ፕሮግራሞቹን እንዲከታተሉ ከወዲሁ እንገልጻለን። በተባበሩት መንግስታት ድርጅት የሰብአዊ መብት ተሟጋች ምክር ቤት ኤርትራ በሰብአዊ መብት ጥሰት ከፍተኛ ጥያቄ እንደምጠብቃት ሮይተርስ ከጀኔቫ ዘግቧል። ኤርትራ ለቀረበባት የሰብአዊ መብት ጥሰት በቂ ማስረጃ ካላቀረበች ዘሄግ በሚገኘው ዓለም አቀፍ ፍርድ ቤት ልትቀርብ እንደምትችልም ጠቅሷል። ሮይተርስን ዘገባ ደመቀ ነጋሳ ያቀርበዋል።
በተባበሩት መንግስታት ድርጅት የሰብአዊ መብት ተሟጋች ድርጅት ዋቢ አድርጎ ሮይተርስ እንደዘገበው ዓለም አቀፍ አጣሪው ቡድን ባቀረበው ሰፊ ዘገባ ላይ ተንተርሶ ኤሪትሪያ በሰብአዊ ፍጡር ላይ የሚፈጸም የጅምላ ጭፍጨፋ ተደርጎ ሊወሰድ የሚችል በዜጎቿ ላይ እንደምትፈጽም ከድምዳሜ በመድረስ ምርመራው ተጠናክሮ መቀጠል አለበት ሲል ወስኗል። ይህ ውሳኔ ኤርትራን በእጅጉ ሊጎዳት ይችላል ያለው ይህ የሮይተርስ ዘገባ እነዚህ አጣሪ አካላት ኤርትራ ላይ ባቀረቧቸው ክሶች ላይ በቂ ማስረጃ ማቅረብ ከቻሉ ኤርትራን በዓለም አቀፍ የወንጀል ፍርድ ቤት ዘሄግ ሊያቀርባት ይችላልም ብለዋል። በኤርትራ ውስጥ ባለው እጅግ ውስብስብና አሳሳቢ የዜጎች ጥቃትና የመብት ረገጣ መባባስ በአማካይ በወር 5000 ዜጎች በባህር ወደ ተሻለ ሕይወት ፍለጋ ወደ አውሮፓ ይሰደዳሉ። ኤርትራ ውስጥ ታስረው ይሰወራሉ። በሴቶች ላይ የተለያዩ ጾታዊ ጥቃቶች ይፈጸማሉ። ገደብ ለሌለው ወታደራዊ አገልግሎት ሲባል በየማሰልጠኛ ጣቢያው ይታጎራሉ። ከዚያ ለማምለጥ ሲሞክሩም በድንበር ላይ ይገደላሉ። በየዓመቱ በባህር አድርገው ወደ አውሮፓ ለመግባት ሲሞክሩም በብዙ ሺህ የሚቆጠሩ ኤርትራውያን ባህር ውስጥ ሰምጠው ይቀራሉ ሲል ሮይተርስ ሪፖርቱን ጠቅሶ ዘግበዋል። ኮሚሽኑ በስተመጨረሻም ኤርትራን እንዳሳሰበው ዜጎችን ከፍርሃት ድባብ ከመግዛት ወጥቶ ሰብአዊ መብቶች እንዲረጋገጥ ተገቢነት ባለው የሕግ አግባብ እንዲሰራ፣ ነፃ የፍትህ ተቋም እንዲቋቋምና እንዲሁም ዜጎችን ከመግደልና ከማሰቃየት እንዲቆጠብ ጠይቋል። እስካሁን የት እንዳሉ ያልታወቁ ግለሰቦች ያሉበት መታወቅ እንዳለበትም አሳስቧል ሲል ሮይተርስ ዘግበዋል። የኤርትራ መንግስት ተወካይ በበኩላቸው ቀደም ሲል አጣሪ ኮሚቴው ያወጣውን ሪፖርት በመቃወም መግለጫ የሰጡ ቢሆንም ባጭሩ መሰረት የሌለው የፖለቲካ ጥቃትም ብለውታል። የመንግስቱ ተወካይ አቶ ተስፋ ሚካኤል ገራቱ አክለው እንዳብራሩት ኤርትራ ራሷን ለማልማት የምታደርገው ጥረት በእጥፍ ጨምሯል። ለሰብአዊ መብት አያያዝ መሻሻል ጥረት በማድረግ ላይም ትገኛለች። የሶማሊያና የጅቡቲ ሉዓላዊነትን ደፍራለች ለተባለውም የተለመደ ፈጠራ ክስ ነው ብለውታል። ይህም የእነሱ ሳይሆን የመካሪዎቻቸው ሀሳብ ነው በማለት ውድቅ አድርገዋል። ሮይተርስ በተባበሩት መንግስታት የሰብአዊ መብት ጥበቃ ምክር ቤት ጠቅሶ እንደዘገበው ከነዚህ የተባበሩት መንግስታት ድርጅት አጣሪ ኮሚቴዎች ውስጥ በሶስቱ ላይ ከፍተኛ ዛቻ በመሰንዘሩ በፖሊስ ጥበቃ እየተደረገላቸው ጉባኤን መካፈላቸውን ዘግበዋል።
የአሜሪካው ፕሬዝደንት ባራክ ኦባማ በዚህ በያዝነው ወር ውስጥ ወደ ኢትዮጵያ የሚያደርጉትን ጉዞ አስመልክቶ በብዙ መቶዎች የሚቆጠሩ ኢትዮጵያውያን በትናንትና ዕለት ዋሽንግተን ዲሲ ዋይት ሃውስ ፊት ለፊት የተቃውሞ ድምፃቸውን ሲያሰሙ ውለዋል። በተቃውሞም ላይ በስፍራው የነበረ የአሜሪካ ድምፅ ጋዜጠኛ ላይ ሰልፈኞቹ ጉዳት ማድረሳቸውም ተዘግቧል። ፕሬዝደንቱ ከአፍሪካ ህብረት አባል ከኢትዮጵያ መንግስት ባለስልጣናት ጋር በምስራቅ አፍሪካ የሰላም፣ የኢኮኖሚና የዴሞክራሲ ጉዳዮች ላይ ለመወያየት ኢትዮጵያ እንደሚጎበኙ ከዋይት ሀውስ መግለጫ መሰጠቱን ተከትሎ ዋሽንግተን ፖስት እና ዘ ጋርዲያን ጋዜጦች የፕሬዝደንቱን ጉብኝት መቃወማቸውን በድህረ ገጻቸው ላይ አስፍረውት ነበር። የጋዜጦቹ የመከራከሪያ የሚያጠነጥኑት የአሜሪካ መንግስት ለዴሞክራሲና ለሰብአዊ መብት መከበር ካለው ከፍተኛ የሞራል ልዕልና አንጻር ፕሬዝደንቱ ኢትዮጵያን መጎብኘት የለባቸውም በሚል ዙሪያ ላይ ሲሆን፣ በዓለም አቀፍ ታላላቅ የሚዲያ አውታሮች መነጋገሪያ ሆኖ የዘለቀው የአሜሪካው ፕሬዝደንት ባራክ ኦባማ ኢትዮጵያን የመጎብኘት ውጥን አሜሪካ አምባገነን መንግስታትን ከመደገፍ የመነጨ በመሆኑ እምብዛም ትኩረት የሚሰጠው ጉዳይ አይደለም ሲሉ የኢትዮጵያ የተቃዋሚ ፓርቲ መሪዎች ሲገልጹም ከርመዋል። የአሜሪካ ትልቁ ትግል ሽብርተኝነትን ማሸነፍ መሆኑ፣ ኢትዮጵያ ለአሜሪካ ጸረ ሽብር ፖሊሲ አጋር መሆኗ ለጉብኝቱ ዋጋ አለው የሚሉት የተቃዋሚ ፓርቲ መሪዎች በዚሁ ልክ አሜሪካ አምባገነኖችን የምትደግፍ አገር መሆኗንም ተናግረዋል። በትናንትናው ዕለትም በዋይት ሀውስ ፊት ለፊት የተደረገው የተቃውሞ ሰልፍ ኦባማ ኢትዮጵያን መጎብኘታቸው አሜሪካ በሰብአዊ መብት ላይ ያላትን የጸና አቋም የሚቃረን ነው ብሏል። የተቃውሞ ሰልፉን ለመዘገብ በስፍራው የተገኘው የአሜሪካ ድምፅ ራዲዮ ጋዜጠኛ ሄኖክ ሰማእግዜርም የወያኔ ተላላኪ በመባል በሰልፈኞቹ ጉዳት እንደደረሰበትም ተገልጿል። ሰሞኑን የኢትዮጵያ ፍትህ ሚኒስቴር ህገወጥ የሰዎች ዝውውርን ለመቆጣጠር ያረቀቀውን ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት ለውይይት ማቅረቡን ሮይተርስ ዘግቧል። ሮይተርስ እንደዘገበው ረቂቁ በህገወጥ ተግባር ላይ በሚሳተፉት ግለሰቦች ላይ እስከ ሞት ፍርድ የሚያደርስ ውሳኔን ያሰጣልም ተብሏል። ይህ በህገወጥ የሰዎች ዝውውርና ስደተኞችን በህገወጥ መንገድ ድንበር ማሻገር ወንጀልን ለመከላከልና ለመቆጣጠር የቀረበው ረቂቅ አዋጅ ኢትዮጵያ 30 ክርስቲያን ዜጎቿ በሊቢያ ውስጥ በእስልምና መንግስት እንመሰርታለን በሚሉት የአይሲስ ታጣቂዎች ከተገደሉ ከ2 ወር በኋላ መሆኑም ሮይተርስ አክሎ ገልጿል። ሮይተርስ ፍትህ ሚኒስቴር ያወጣውን ረቂቅ አዋጅ ዋቢ በማድረግ እንደዘገበው የውሳኔው ክብደትና ቅለት የሚለካው ስደተኞቹ ላይ በሚደርሰው ጉዳት አንጻር ሲሆን ትንሹ ቅጣት 7500 የአሜሪካን ዶላር ወይንም 500,000 ብር ሲሆን የመጨረሻው ውሳኔ ደግሞ የሞት ፍርድ እንደሆነም ገልጿል። ረቂቅ ሕጉ ለሕዝብ ተወካዮች ምክር ቤት ለውይይት እንደቀረበና ጥቂት ወራትን ሊወስድ እንደሚችልም ሮይተርስ ዘግቧል። ከአፍሪካ ሀገራት ፈጣን የኢኮኖሚ እድገት እያሳየች መሆኗ የሚነገርላት ኢትዮጵያ የስራ አጥነት ቁጥር በጣም እየጨመረና ወጣት ዜጎቿም የተሻለ ኑሮን ፍለጋ የሰሃራን በረሃ አቋርጠው አውሮፓን እና ወደ በለጸጉት የአረብ ሀገራት ለመሻገር በሚያደርጉት ጥረት ብዙዎቹ ህልማቸውን እውን ሳያደርጉ በሜዲትራኒያን ባህር ውስጥ እንደቀሩም ሮይተርስ ዘግቧል። በ2013 ዓመተ ምህረት ሳውዲ አረቢያ 163,000 የኢትዮጵያ ዜጎችን በህገ ወጥነት ከወነጀለቻቸው በኋላ ወደ አገራቸው እንደመለሰቻቸው የገለጸው ሮይተርስ ዛሬም የአገሪቷ ወጣት ዜጎች የተሻለ ኑሮን ፍለጋ ትልቅ መስዋዕትነትን በመክፈል አገሪቷን ጥለው ወደ ጎረቤት ሀገር እየተሰደዱ መሆኑንም ገልጿል። እንግዲህ ተመልካቾቻችን ለዛሬ የነበሩን ዜናዎች እነዚሁ ነበሩ። እስከ ሳምንት፣ መልካም ሳምንት።